ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። አዳዲስ የሆናችሁን ካላችሁ እንኳን ደህና መጣችሁ፣ ቤተሰባችንን ተቀላቀሉ እያልኩ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት በተለይ ለልጆች በተደጋጋሚ የተጠየቅኩት ለልጆች ቪዲዮ ስሪ፣ ለልጆች የሚሆን አሳይን ብላችሁ የጠየቃችሁኝ እናቶች አላችሁ። ለልጆች እንዲሁም ደግሞ ጊዜ ለሌላችሁ ለማንኛውም ሰው የሚሆን ፈጠን ያለ ነገር ነው የማሳያችሁ። አንዴ አቀላቅለን የምናስቀምጠውን ዘይት አሳያችኋለሁ። ሌላ ነገር ደግሞ ለችኮላ የሚሆን treatment ም አሳያችኋለሁ ማለት ነው። በቀላሉ በጣም እነዚህ በትናንሽ ዋጋ ተገዝተው መጠቀም የምንችላቸው ነገሮች ናቸው። አንዴ አዘጋጅተን እናስቀምጣለን። ከዛ በኋላ ያለውን ነገር እየቀነሰን እንጠቀማለን ማለት ነው። አጠቃቀሙን አሳያችኋለሁ። የምናቀላቅላቸውን product ኦች አሁን እያሳየኋችሁ ነው። በነገራችን ላይ እነዚህ የምታያቸው ሁሉም product ኦች ንጹህ ተፈጥሯዊ የሆኑ ነገሮች ናቸው። የኮኮናት ዘይት ነው፣ ተፈጥሯዊ፣ ምንም ከኬሚካል ነጻ 100% የኮኮናት ዘይት፣ እንዲሁም የ almond ዘይት እና የአቮካዶ ዘይት ነው የምታዩት። ሌላኛው የጸጉር ሎሽን ነው ማለት ነው። አንዳንድ ጊዜ እንደዚህ product ኦች በምናሳይ ጊዜ የሆነ ኬሚካሎች ምናምኖች የሚመስሏቸው ሰዎች አሉና እንደዛ አይደለም። እነዚህ የተፈጥሮ ቅባቶች ናቸው ማለት ነው። እነዚህን ማግኘት የምትችሉ ሰዎች እንዴት አድርጋችሁ አቀላቅላችሁ ጊዜ በሚቆጥብ ሁኔታ መጠቀም እንደሚቻል አሳያችኋለሁ ማለት ነው። ዘይቶቹን ለማቀላቀል እንግዲህ አንድ ንጹህ እቃ ያስፈልገናል። በነገራችን በመጀመሪያ እንግዲህ የኮኮናት ዘይቴን እጨምራለሁ ማለት ነው። ይሄኛው የኮኮናት ዘይት እንግዲህ የተጣራው የኮኮናት ዘይት ነው፣ የሚረጋው የሌለው ማለት ነው። የሚረጋው ብዙ ጊዜ የመሽተት ነገር አለው። ልጆች ትምህርት ቤት የሚሄዱ ከሆነ ሽታ ብዙም ላይፈጩት፣ ስለዚህ በጣም ለልጆች ማመን የምንችላቸው ነገሮች ናቸው። እናንተ ባላችሁ ነገር መለካት ትችላላችሁ። 1/8 cup በሚለው ነው እየለካው ያለሁት። 2 እጅ የኮኮናቱን አርጌ አንድ እጅ ደግሞ የአቮካዶን አርጋለሁ። እንደምታዩት የአቮካዶ ወፈር ይላል። ያው በ texture ኡ በጣም ወፈር የሚል የቅባት አይነት ነው። ስለዚህ አንድ የእሱም በቂ ነው እና ያኛው ኮኮናት እንዳልኳችሁ ከሚረጋው ኮኮናት የተለየ ስለሆነ ይሄኛው ቀጭን ነው ማለት የተጣራው ኮኮናት እና የ almond ኡንም ዘይት እንዲሁ አንድ ያህል እንጨምርበታለን። እናንተ ባላችሁ መስፈሪያ የኮኮናቱን 2 እጅ አድርጎ የአቮካዶን አንድ እጅ እና የ almond ኡን አንድ እጅ እናደርጋለን። በመጨረሻም የ vitamin E፣ ይሄ ለምግብም በሻይ ውስጥም በተለያየ የምንጠቀመው የ vitamin E supplement ነው። ለቆዳም ይላል እላዩ ላይ፣ ያው ስትገዙ ሁሉን ነገር አንብባችሁ ማለት ነው። አንዳንዱ vitamin E ለቆዳ ብቻ ይሆንና ለምግብነት የማንገለገለው አለ። እሱንም ያው ጥንቃቄ አድርጎ፣ ነገር ግን ይሄ ለሁለቱም የሚሆነው አይነት ነው። እነዚህን product ኦች ከፈለጋችሁ description ላይ ከአማዞን ላይ። ይሄ አሁን ያሳየኋችሁ ሎሽን የማዊ Moisture ነው። ምንም አይነት ኬሚካል፣ ይሄ ከባድ የሚባሉ ኬሚካል ለልጆች የማይሆኑ እንዲሁም ለአዋቂ የሚከብዱ ኬሚካል እንደ silicone sulfate አይነት ነገር የሌለው የጸጉር ሎሽን ነው። እሱም በጣም በትንሽ ዋጋ ነው የሚሸጠው። የተለያዩ drug store ኦችን ማግኘት ይቻላል። እሱንም መሞከር ትችላላችሁ። የኮኮናት ሽታ ነው ያለው። ዋናው base ኡ ኮኮናት ነው ማለት ነው የበዚህኛው product። እንዲሁም አሁን እንግዲህ ትንሽዬ እንደዚህ በ glass አይነት ነገር ላይ እንቀንሳለን። ምክንያቱም ሞቅ ስለምናደርገው በላስቲክ ማሞቅ ብዙም የ quality ውን ያበላሽብናል፣ ጥሩ አይደለም በላስቲክ አሙቆ መጠቀም ማለት ነው። እንደዚህ በ glass ነገር ላይ ቀንስና ለብ አድርጌ ነው ማለት ነው የምቀባቸው ማለት ነው። እና ይህንን ጸጉራቸውን ከታጠቡ በኋላ ስርስሩን በደንብ እንቀባዋለን። እንዲሁም ዛላውን እንቀባዋለን። ዛላው እንዳይሰነጠቅና መንታ እንዳይወጣባቸው ከታጠቡ በኋላ ጸጉሩ በጣምም ሳይደርቅ በጣምም እርጥብ ሳይሆን መካከለኛ እያለ ቅባት እንደዚህ ይሄንን እንቀባቸዋለን ማለት ነው። እንዴት አድርጌ ነው የምጠቀመው? ሞቅ ያለ ውሃ ላይ ይሄንን አስቀምጠዋለሁ ማለት ነው። እንዲሞቅ ማይክሮዌቭ መጨመር ትችላላችሁ። ነገር ግን እኔ ብዙም ለልጆች ማይክሮዌቭ መጠቀሙ ምቾት ስለማይሰጠኝ እንደዚህ ውሃ ከውስጡ እናደርግበታለን። የፈላ ውሃ ባለው እቃ ላይ ቁጭ እናደርገዋለን ማለት ነው። እና ዘይቱ ትንሽ ጋል ሲልልን ሎሽኑን ጨምርበታለሁ ማለት ነው። ሎሽኑን አንድ ላይ አቀላቅዬ ከዛ በኋላ ጸጉራቸው ላይ መቀባት ይቻላል ማለት ነው። ይሄ ሎሽኑ የራስ ቅላችንን ቢነካው ምንም ችግር የሌለው ተቀብተን የምንተወው ነው ማለት ነው። Treatment ሳይሆን በቃ እንደ ቅባት ነው፣ የጸጉር ሎሽን ነው። ስለዚህ ይሄንን ሁለቱን አንድ ላይ አቀላቅዬ ሹሩባ መስራት ከፈለጋችሁ ልስልስ ያለ ሆኖ እስከ ሳምንት እስክትፈቱት ሊቆይ ይችላል። እንዲሁም ማስያዝም ከፈለጋችሁ ጥሩ አድርጎ ክሬሙ አንድ ላይ ጸጉራቸውን በደንብ ሉጫ አድርጎ ያስይዛል ማለት ነው።